السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይሄን የመሰለ ቆንጆ የሻወርማ አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆና ልዩ የሆነ አሰራር ነው። እንደምታዩት በጣም ቆንጆና ያማረ ነው። በዚህ መልኩ ሰርቻዋለሁ። እናንተም በዚህ መልኩ በቀላሉ ቤታችሁ ውስጥ ውጭ ከምንገዛው ቤት የምንሰራው በጣም የተሻለ ለጤናችንም ቆንጆ ነው። ይኸው እንዲህ በቀላሉ በዚህ መልኩ አዘጋጅተን መመገብ እንችላለን። ያው ቂጣውንም በራሴ ነው የሰራሁት። እንደምታዩት በጣም ቆንጆ ነው። ቪዲዮ ከቪዲዮ ለቅቅ ያለው ታች ወርዳችሁ ማየት ትችላላችሁ። እና ከዚህ በመቀጠል ደግሞ ወደ ቪዲዮአችን ከመግባቴ በፊት ለቻናሌ አዲስ ሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። አሁን ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የዶሮ ስጋ አለኝ፣ አጥንት ያሌለው ማለት ነው። ምንም አይነት አጥንት የለውም። ከዛ በስጋ መምቻ በዚህ መልኩ እንደዚህ እያረኩኝ በደንብ አርጌ እመተዋለሁ። ትንሽ ውሃ አለው፣ በጣም ይቅርታ። እና በዚህ መልኩ በደንብ አርጌ እስከሚሳሳ እመተዋለሁ ማለት ነው። ከዛ በዚህ መልኩ ቆንጆ አርጌ እስከሚሳሳ ከመታሁት በኋላ ደግሞ እንደምታዩት ያው በዚህ መልኩ እያስተካከልኩት ነው ሁሉንም በተመሳሳይ በዚህ መልኩ ቆንጆ አርጌ ትንሽ ውሃ ነበረው፣ ያው ዶሮ ስለሆነ ስመታው በዚህ መልኩ የራሱ የሆነ ውሃ ይወጣዋል ማለት ነው። ያው በዚህ መልኩ አቅጥኜ ቆንጆ አርጌ መታዋለሁ። የዶሮን ስጋ በዚህ መልኩ ቆንጆ አርጌ አሳስቼ ከመታሁት በኋላ ደግሞ ተመልሰን እንዴት እንዳረኩት ይኸው እዩት። በጣም አሳስቼዋለሁ። ሁሉንም በተመሳሳይ በዚህ መልኩ አድርገን በስጋ መምቻ በዚህ መልኩ እስከ ስስ እስከሚሆን ድረስ በደንብ አድርገን እንመተዋለን። ይሄው እንደምታዩት ስጋውን በዚህ መልኩ መትቼ ጨርሼዋለሁ። ከዛ በመቀጠል ደግሞ በረጃጅሙ ነው የምከትፈው ማለት ነው። ከዛ በመቀጠል እንደምታዩት በዚህ መልኩ ረጃጅም እያረኩኝ እከትፈዋለሁ። እናንተ ደስ ባላችሁ መክተፍ ትችላላችሁ። እኔ በዚህ መልኩ በረጃጅሙ ነው የማዘጋጀው። ያው ለሾርማ በዚህ መልኩ ሲሆን ቆንጆ ነው። ከዛ በዚህ መልኩ ከቆራረጥኩኝ በኋላ ያው እንደምታዩት ያው በዚህ መልኩ ነው የቆራረጥኩት። በጣም ቆንጆ ነው። በጣም ቀላል ነው። ስንመታው ትንሽ ቆንጆ ነው የሚበስልልናል። የምንፈልገውን የምናረግበትን ቅመሞቹንም በደንብ የመሳብ ኃይል አለው በዚህ መልኩ ስንመታው ማለት ነው። ይሄው እንደምታዩት በዚህ መልኩ ረጃጅም አርጌ ከትፌዋለሁ። ልክ ሁሉንም በዚህ መልኩ እዚህ ጋር ባዶ ሰሃን አቅርቤ ያለው በዚህ መልኩ እየከታተፍኩኝ ባዶ ሳህን ላይ እጨምረዋለሁ ማለት ነው። ለእናንተ ለማሳየት ያክል ሁለት ከከተፍኩኝ በኋላ ሌላውን ደግሞ ይሄን ያክል የከተፍኩት ያው ለእናንተ ለማሳየት ነው፣ ቪዲዮም እንዳይረዝም ማለት ነው። በዚህ መልኩ ሁሉንም በተመሳሳይ በዚህ መልኩ አዘጋጀዋለሁ ማለት ነው። እንደምታዩት ይሄው እንደምታዩት ዶሮዬን በዚህ መልኩ ከታትፌ አዘጋጅቼዋለሁ። እንደምታዩት በጣም በረጃጅሙ ነው የከተፍኩት። በዚህ መልኩ ሲሆን ያው ሲበስል ትንሽ አጠር ስለሚል በዚህ መልኩ ነው መክተፍ ያለብን ማለት ነው። እዚህ ጋር እርጎ አለኝ፣ ሁለት የሾርባ ማንኪያ ጨምራለሁ። ያው በትልቅ ማንኪያ ነው በሾርባው የጨመርኩት፣ ዶሮዬ ብዙ ስለሆነ ማለት ነው። ካነሰው መጨመር ትችላላችሁ። ሁለት የሾርባ ማንኪያ እርጎ ጨምሬያለሁ። ከዛ እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። ፍረሹንም መጠቀም ትችላላችሁ። እኔ የተፈጨ ስላለኝ የተፈጨውን የተጠቀምኩት። ከዛ አንድ የሻይ ማንኪያ ነጭ ሽንኩርት ከግማሽ ጨምሬያለሁ። አንድ የሻይ ማንኪያ እንደገና ግማሽ ጨምሬበታለሁ። ምክንያቱም ዶሮዬ ብዙ ስለሆነ ማለት ነው። እናንተ ዶሮ ብዙ ካሌላችሁ አንድ ይበቃችኋል። ከዛ እዚህ ጋር ከሞንና ከሁሉም የተደበላለቀ አንድ የሻይ ማንኪያ ቅመም፣ ግማሽ የሻይ ማንኪያ ከሞን እና እንደምታዩት ያው ጨምሬ ያለው። እዚህ ጋር በብሪካ ጨምሬ ያለው፣ የማያቃጥለውን ነው የጨመርኩት። ቆንዶ በርበሬ ጨምሬ ያለው። ቆንዶ በርበሬ፣ በብሪካና ከሞን ቅመም ጨምሬ ያለው። አሁን ደግሞ እንደምታዩት እዚህ ጋር እርድ ጨምራለሁ። ትንሽ ግማሽ የሻይ ማንኪያ እርድ ጨምሬ ያለው። እዚህ ጋር የቲማቲም ድልህ አንድ የሾርባ ማንኪያ ጨምሬ ያለው። የቲማቲም ድልህ ነው የጨመርኩት። ከዛ እዚህ ጋር ከል ጨምሬ ያለው፣ ያው አቼቶ ነው፣ ነጭ አቼቶ ነው የጨመርኩት። ሎሚም እጨምራለሁ። ካሌላችሁ አቼቶ ችግር የለውም። ሎሚውም ያው እኔ ትንሽ ስለፈለግኩት ነው ትንሽ የጨመርኩት። ከዛ እዚህ ጋር አንድ ሎሚ አለኝ፣ እሱን ጨምቄ እጨምርበታለሁ። ያው በእጄን የጨመቅኩት ትንሽ ፍሬ አንድ ገብቶብኛል፣ እሱን አወጣዋለሁ። ከዛ በዚህ መልኩ ሎሚውን ጨምቄበታለሁ። እንደምታዩት በጣም ቆንጆና ልዩ የሆነ ሻወርማ ነው። እናንተም በዚህ መልኩ ሰርታችሁ ሞክሩት። አንድ የዶሮ ማጂ ጨምራለሁ። አለመጨመር ትችላላችሁ፣ ችግር የለውም። ጨው አንድ የሻይ ማንኪያ ጨምሬያለሁ እና በደንብ አርጌ ሁሉንም አዋህዳቸዋለሁ ማለት ነው። ቆንጆ አርጌ አንድ ላይ አዋህዳቸዋለሁ። ከዛ በመቀጠል ደግሞ እንደዚህ ካዋሃድኩት በኋላ ደግሞ ተመልሰን እንገናኛለን። ይሄ ውድ ተመልካቾቼ በዚህ መልኩ አዋህጀዋለሁ። ከቅመሙም ትንሽ ቅመሙን እንዲስብ ደግሞ ለግማሽ ሰዓት ያክል ሸፍኜ አስቀምጠዋለሁ። ከግማሽ ሰዓት በኋላ ደግሞ ተመልሰን እንገናኛለን። ይሄ ውድ ተመልካቾቼ ከግማሽ ሰዓት በኋላ እዚህ ጋር መጥበሻና ትንሽዬ ዘይት አድርጌ እሳቴን ለኩሻለሁ። ከዛ ግማሽ ሰዓት የሆነውን ዶሮዋችንን ደግሞ በዚህ መልኩ የተዘጋጀውን መጥበሻው ሲግል ዘይቱ ትንሽ ጋል ሲልልን እንጨምረዋለን።
መጥበሻ ላይ አደርገዋለሁ።
ይኸው በዚህ መልኩ መጥበሻዬ ላይ ጨምሬዋለሁ። እንደምታዩት የራሱን ውሃ እርጎ ምናምን ሎሚው ስላለው በራሱ ውሃ በደንብ አድርጎ እስኪበስልልን ድረስ እንጠብቀዋለን።
እዚህ ጋር ደግሞ ድንች ልጠብስ ነው ያዘጋጀው።
እዚህ ጋር ደግሞ ዘይት ያለኝ ድንች በራሴ ከትፌ ያዘጋጀው ድንች አለኝ ለሸወርማው የሚያስፈልገኝ፣ እሱን ደግሞ ከጎን ጠብሳለሁ። እሳቴን ለኩሻለሁ፣ ዘይት ጥጃለሁ።
ልነግራችሁ አልችልም።
ድንቹን ስከታትፍ ያው ማንኛውም ሰው መክተፍ ያደክመዋል ብዬ አላስብም። ያው ከትፌ አዘጋጅቻለሁ፣ ቪዲዮ እንዳይረዝምብኝ ብዬ ነው። ከዛ በመቀጠል ይኸው ድንቼን ከትፌ ያዘጋጀው ድንች አለኝ። በዚህ መልኩ ከትፌ በውሃና በጨው ዘፍዝፌዋለሁ። ከዛ በዚህ መልኩ ሆኖልኛል። አሁን ዘይቴ ሲግልልኝ ደግሞ ድንቼን እጨምራለሁ። ይሄው በዚህ መልኩ ድንቼን እየጠበስኩኝ ነው። ያው ጊዜ ለመቆጠብ ብዬ ነው ከሁለት በኩል የሰራሁት። አንዳንዱን የምንሰራ ከሆነ ረጅም ሰዓት ሊወስድብን ይችላል። አንደኛውን ከጎን አንደኛውን ከጎን መስራት እንችላለን በቀላሉ። ትንሽ የዶሮውን ውሃ እስኪመጥ ድረስ ድንቼን እጠብሳለሁ ማለት ነው። ይኸው እንደምታዩት የድንቼ በጣም እንትን የቆንጆ ሆኖ ከለሩን ቡኒ አድርጎልኛል እንደምታዩት። ከዛ አወጣዋለሁ። በጣም ቆንጆ ድንች ሆኗል። መጀመሪያ ከከተፋችሁ በኋላ በውሃና በጨው ዘፍዝፉት ማለት ነው። ከዛ እንደዚህ ስትጠብሱት ቆንጆ ሆኖ ይወጣል። እና ስጋዬም እዚህ ጋር ዶሮ እየደረሰልኝ ነው። አያችሁ ድንቹ እንዴት እንደሚያምር፣ በጣም ቆንጆ ሆኖ ከለሩ ራሱ የሚያምር ነው። ከዛ ትንሽ የቀረኝ አለ፣ እሱንም እንደዛው ጠብሳለሁ። ከዚህ ዶሮ እስኪበስልልኝ ድረስ ከአንድ በኩል ድንቼን መጥበስ እንደዚህ በቀላሉ መስራት እንችላለን። ያው እንደምታዩት ዶሮ የራሱን ውሃ እየተፋ ነው ማለት ነው። ያው እስኪመጥልን ድረስ እንጠብቀዋለን። ይኸው ዶሮዬ በዚህ መልኩ ደርሶልኛል። አሁን እሳቴን አጠፋለሁ። ከዛ በኋላ ደግሞ ሳህን ላይ ገልብጬ በኋላ ደግሞ ሳንዱሹን ስንሰራ እንገናኛለን ማለት ነው።
እሳቱ ጠፍቶልኛል። ሳህን ላይ ገለብጠዋለሁ።
ይኸው በዚህ መልኩ ዶሮ ቆንጆ ነው ደርሶልኛል። እና ይሄው እንደምታዩት ይሄ ቂጣ በጣም ቆንጆና ልስልስ ያለ ቤት ውስጥ የተሰራ ነው። በጣም የሚያምር ነው። ይሄን ደግሞ ሶስ እንዴት እንደሰራሁት ለማሳየት ያው ጊዜ ስላልነበረኝ ነው በራሴ ነው የሰራሁት። እና mayonnaise፣ ketchup እና خردل ወይም mustard የሚባል ሶስ አለ። እሱን አንድ ላይ አርጌ በእርጎ አንድ ላይ ደባልቄ ነው የሰራሁት። Olive oil ጨምሬበታለሁ። በዚህ መልኩ አዘጋጅቼዋለሁ። ከዛ ቂጣዬ ላይ እየቀባውኝ እዚህ ጋር የከተፍኩት ሰላጣ አለኝ፣ እሱን አረጋለሁ። ከዛ በኋላ ዶሮዬን እጨምራለሁ። የዶሮ ስጋውን በዚህ መልኩ እየጨመርኩኝ አስተካክዬ እሰራዋለሁ። እንደምታዩት በጣም ቀላል ነው። ብዙም ጊዜ የሚሻማ አይደለም። ቤት ውስጥ እንደዚህ በቀላሉ ሁሉንም ነገር ሰርተን መጠቀም እንችላለን። ከዛ ቅድም የጠበስኩትን ድንች በዚህ መልኩ ቆንጆ የሚያምር color ይዞ ወጥቷል። እሱን እየጨመርኩኝ ትንሽ ሶስ ከላይ እያረኩኝ ከዛ በዚህ መልኩ እጥፍ አረገዋለሁ። ያው እንደምታዩት ለእናንተ ለማሳየት ያክል አንድ ሁለት ካሳየውኝ በኋላ ሌላውን ደግሞ ሰርቼ እንገናኛለን ማለት ነው። ከዛ ልክ እንደ ቅድሙ በተመሳሳይ በዚህ በኩል በዚህኛው መልኩ እንሰራዋለን። ድንቹን፣ ሰላጣውን ከታች፣ ዶሮውን፣ ከዛ ድንቹን እናንተ የፈለጋችሁትን ነገር መጨመር ትችላላችሁ። እኔ በዚህ በቀላሉ ነው የሰራሁት። እናንተ የፈለጋችሁትን ቲማቲም መጨመር ትችላላችሁ። እኔ ስላልፈለግኩኝ ነው። የሁሉም ሰው ፍላጎት ስለሚለያይ ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ ሰርቼ አዘጋጅቼዋለሁ። አሁን ደግሞ እዚህ ጋር ትንሽ ከለሩን እንዲል እንትን ያማረ ቆንጆ ነው እንዲወጣልኝ በዚህ ስቶቭ እንትን ለዋለሁ ማለት ነው። ከፈለጋችሁ እናንተ ይሄኛው ካሌላችሁ መጥበሻ ላይ አድርጋችሁ መስራት ትችላላችሁ። ከዛ በዚህ መልኩ አዘጋጅቼ ያው እንደምታዩት በዚህ መልኩ ቆንጆ ሆኖ ደርሷል ማለት ነው። በጣም ነው የሚያምረው። እናንተም በዚህ መልኩ ሰርታችሁ ቤታችሁ ላይ ሞክሩት። በጣም ቀላል ነው፣ ጊዜ አይወስድብንም። ቤት ውስጥ በዚህ መልኩ አዘጋጅተን መመገብ እንችላለን በቀላሉ። ይሄው ውድ ተመልካቾቼ የዛሬ አሰራር ይሄን ይመስላል። ይሄን የመሰለ ቆንጆ ሸወርማ በቀላሉ ቤታችን ሰርተን መጠቀም እንችላለን። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ለምታበረታቱኝ፣ share ለምታረጉልኝ፣ ከጎኔ ለሆናችሁ ሁሉ ከልብ አመሰግናለሁ። ይሄው የዛሬ ቪዲዮ ይመቻችኋል ብዬ ተስፋ አደርጋለሁ። በጣም ትወዱታላችሁ። እናንተም በዚህ መልኩ ሞክሩት። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደግሞ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።